ሰላም ሰላም ቤተሰቦች፣ እንዴት አላችሁ? በዛሬ ቪዲዮ ደግሞ ጥሩ ትምህርት ይዘን መጥተናል። ዛሬ ቪዲዮ በዚህ እነዚህም በሙሉ እናነባለን። በመቀጠልም ደግሞ እነዚህን ፊደሎች እንዴት እንደምናነብ እናያለን ማለት ነው። ስለዚህ እያንዳንዱ ፊደል ከዚህ መጀመሪያ ካነበብን በኋላ የተጻፈበትን በሙሉ እናያለን ማለት ነው። ለምሳሌ እዚህ ጋር ይሄን ፊደሉን ፈልገን እዚህ የትኛው እንደሆነ እያየን እንለማመዳለን ማለት ነው። ይሄን ቪዲዮ እስከ መጨረሻው እዩት። ባላችሁበት ሆናችሁ ኦንላይን መማር ለምትፈልጉ ካላችሁ ደግሞ በዚህ ስልክ ቁጥር ብትደውሉልኝ እኔን ታገኙኛላችሁ። ኢሞ ላይ፣ ዋትሳፕ እንዲሁም በቴሌግራም ማለት ነው። 0920 24 70 75 save አድርጋችሁ ብትደውሉልኝ እኔን ማግኘት ትችላላችሁ ማለት ነው። ቀጥታውን ወደ ትምህርቱ እንሄዳለን። ዛሬ እሺ እና በምናየው እነዚህን ፊደሎች እንቆጥራለን። እሺ፣ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። እሺ፣ ሙሉ ፊደሎች ሲነበቡ እነዚህን ይመስላሉ። በተጨማሪም አሁን እዚህ ጋር ካነበብናቸው ማወቅ ያለባችሁ ይሄኛው ፊደል እና ይሄኛው ፊደል ሁሌም ሲነበቡ ተመሳሳይ ናቸው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ነው የሚባሉት። ይሄኛውም ሲነበብ ያው ጽሁፎቹን የሚለያዩት ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። በተጨማሪ ሌላም እንደዚህ የሚመሳሰል የሰ ፊደል አለ እዚህ ጋር። ይሄ ሰ እና ይሄ ሰ ሲነበቡ እንዲሁ ተመሳሳይ ናቸው ማለት ነው። ይሄም ሰ ነው የሚባለው፣ ይሄም ሰ ነው የሚባለው። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። እንዲሁም ይሄኛው ሲነበብ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ስለዚህ እዚህ ጋር ካየናቸው ፊደሎች ተመሳሳይ በአነባበቡ ተመሳሳይ እነዚህ ናቸው።
ቀጣይ እነዚህን ፊደሎች ወደ ማንበብ እና እነዚህን ፊደሎች ደግሞ እያንዳንዱን ከዚህ ምልክት እያደረግን እንለማመዳለን ማለት ነው። እሺ፣ ዋናው ትምህርት እዚህ ጋር ነው ያለው። ስለዚህ ይህንን በጥሞና ተከታተሉን። መጀመሪያ አሁን የምናየው ይሄ ነው፣ ሸለመ የሚለውን እናያለን ማለት ነው። ሸለመ ሸለመ። አሁን እንደዚህ ስናያቸው ሶስት ፊደሎች አሉት አይደል? እዚህ ጋር አንደኛ ሸ፣ ለና መ ሶስት ፊደሎች አሉት። ስለዚህ እያንዳንዱን ከፊደል ገበታ ላይ እየሄድን check እናደርጋለን ማለት ነው። እሺ፣ የመጀመሪያው ሸ ነው። ሸ ማለት ያው አንደኛ ፊደል ስለሆነ ቀጥታ ሸ እዚች ጋር እናገኛታለን ማለት ነው። ሸ። ሁለተኛው ለ ነው። ለ ያው አንደኛ ፊደል ነው። ስለዚህ ቀጥታ የለን ሂደን እዚህ ጋር ሸ ለ የመ ነው የመጨረሻው፣ መ መን እዚህ ጋር እናገኛለን ማለት ነው። ሸ ለ መ፣ ሸ አንደኛ፣ ሁለተኛ ለ፣ ሶስተኛ መ፣ ሸ ሸ ለመ ሸለመ ብለን ማንበብ እንችላለን ማለት ነው። እሺ፣ ቀጣይ የምናየው ደግሞ ይሄን እናያለን። ይሄንን እናያለን። አሁን እንደዚሁ ስታዩት ሶስት ፊደል አለው። አንድ፣ ሁለት፣ ሶስት አለው። ስለዚህ መጀመሪያ የሚመሳሰሉትን አሁን ይቺን መጀመሪያ እናያታለን። ይቺ ያው አንደኛ ፊደል ነች። ከዚች ጋር ትመሳሰላለች አይደል? መ መ ነች መ። ቀጣይ ደግሞ እዚህ ጋር ፊደል አለች። ይቺ ፊደል ይቺ ያው ይቺ ማለት የት ጋር የምትመሳሰለው? ከዚህኛው ጋር ሀ ሁ ሂ ሃ ሀ ሁ ሂ ጋር አትመሳሰልም። ስለዚህ እዚህ ጋር እናመሳስላታለን ማለት ነው። Okay፣ እዚህ ጋር ምልክት እናደርጋለን ማለት ነው። ሀ ሁ ሂ ሃ። ስለዚህ ይቺ ፊደል ሀ ነች ማለት ነው። ቀጣይ ፊደል አለች እዚህ ጋር። ይቺን ፊደል የምትመሳሰልበትን ቤተሰቧን ሄደን አይተን ምልክት እናደርጋለን። ይኸው ይቺ ፊደል የምትመሳሰለው እዚህ ጋር ነው። እቺ ጋር ነች አይደለ? እዚህ ጋር ምልክት አደረግን። ከዛ እንቆጥራታለን። ረ ሩ ሪ። እቺ ፊደል ነች። ፊደሏን ተመሳሳይ ናቸው። እቺ ሪ፣ ረ ሩ ሪ ረ ሩ ሪ። ስለዚህ መ አንደኛ ነው፣ እዚህ ጋር አንደኛ ነው። ሀ ስንተኛ ነው? ሁለተኛ ላይ ነው ያለው። ሪ ደግሞ ሶስተኛ ነው ያለው። ስለዚህ በተራ እናነባቸዋለን። መ ሀ ሪ መሃሪ። ስለዚህ ይሄ ፊደል መሃሪ የሚል ይሰጠናል ማለት ነው። መሃሪ። እሺ፣ ቀጣይ ደግሞ እናነባለን። ቀጣይ የምናነበው ይሄ ሻ ይሄ ነው። ይሄን ፊደል መጀመሪያ አሁን ሲነበብ ሻማ ነው የሚለው፣ ግን ለለማጅ ለመልመድ ስትፈልጉ እነዚህን ፊደሎች ሄዳችሁ እዚህ ጋር መፈለግ ነው ማለት ነው። አሁን የመጀመሪያ ፊደል ሂደን እናያለን። የመጀመሪያው ይሄ ነው። ስለዚህ ይሄን ሂደን የሸ ቤት ከአራተኛው ጋር ይመሳሰላል። ስለዚህ ይችን እዚህ ጋር ምልክት እናደርጋለን ማለት ነው። ከዛ ሸ ሹ ሺ ሻ ሸ ሹ ሺ ሻ። ስለዚህ ይህች ፊደል ሻ እንደሆነች አወቅን ማለት ነው። ሻ እቺም ሻ ነች። ከዛ እቺ ነች ማ። ማ ማለት እዚህ ጋር አራተኛ ፊደሏ ነች። ድንገት ማ እንደሆነች ባናውቅ ማን ብለን ማግኘት እንችላለን? መሙ ሚ ማ ብለን ማግኘት እንችላለን ማለት ነው። መ ሙ ሚ ማ ብለን እናገኛለን። ስለዚህ የኛንም ሸ ሹ ሺ ሻ ብለን አግኝተናል። ሻማ አልን ማለት ነው። ሻማ ሻማ በዚሁ እንይዛለን። ቀጣይ እችን እናያለን። ይሄንን ሁለት ፊደል ነው። ይሄ ያው የሰቤት የሚመች ፊደል ከማን ጋር ትመሳሰላለች? እዚህ ጋር ካለችው አንገቷ ሰበር ካለችው ፊደል ጋር ትመሳሰላለች አይደል?
አንደኛው ይሄ ነው። ሁለተኛው ፊደል ደግሞ እዚህ ጋር አለች። ችኛቱ ደግሞ ከረ ቤት እዚህ ጋር ስንተኛው ጋር አንድ ሁለት ሶስት አራተኛው ጋር ትመሳሰላለች። እዚህ ጋር ምልክት እናደርጋለን። ቀጣዩ ምንድነው የምናደርገው? እነዚህን ካወቅን በኋላ ፊደሎችን ቆጥረን መለየት ማለት ነው። ይቺን ፊደል ለማግኘት ከዚህ እስከዚህ እናነባለን። ረ ሩ ሪ ራ። አንደኛ ራ ነች። ሁለተኛ ደግሞ ሰ ሱ ሲ ሳ ሴ ስ። እዚህ ጋር ስ አለች። ስለዚህ አሁን ፊደሉን ስናየው መጀመሪያ ስ ነው የመጣችው፣ ቀጣይ ራ ነች። ስለዚህ ስ ራ ስራ ብለን ማንበብ እንችላለን ማለት ነው። ስራ ስራ። እሺ አሁን ቀጣይ የምናነበው ማንን ነው? ቀጣይ እዚህ ጋር አለ ይሄን ፊደል እናነባለን። አሁንም እነዚህን ፊደሎች ሂደን እናክብብ፣ የሚመሳሰሉትን ፊደሎች ማለት ነው። እሺ አሁን ይሄን ፊደል እናከባለን። የሰቤት እንደሆነ እናውቃለን። ከዛ ከሰቤት ከዚህ ጋር ይመሳሰላል። ሂደን መቁጠር ነው። ሰ ሱ ሲ ሳ ሴ ስ። ሰ ሱ ሲ ሳ ሴ ስ። ቀጣይ ማን አለች እዚህ ጋር? ላ አለች። የለቤት ለ ከዚህኛው ጋር ትመሳሰላለች። ይችን እንደዚህ ምልክት እናደርጋለን። ለ ሉ ሊ ላ ለ ሉ ሊ ላ ብለን እናከባለን። ቀጣይ ይቺ ፊደል አለች። ሴ የሰቤት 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 አሁንም ይኸው እዚህ ጋር ነች። ከዚህ ጋር ትመሳሰለች። እንደዚህ እናከባለን። ሰ ሱ ሲ ሳ ሴ። ስለዚህ የመጀመሪያ እቺ ስ ላ ሴ ስ ላ ሴ ብለን ማንበብ እንችላለን ማለት ነው። እሺ